ጓደኞቼ ሶሊያናን አግኝቻታለሁ። ብዙ በቃ ክፍላችን ውስጥ አብረን እናሳልፈው አብረን ነበር የምናጠናው፣ እነሱን አግኝቻለሁ።
ቃል ኪዳን ከጸቦት አግኝቻቸዋለሁ። በጣም ደስ ብሎኛል።
በረከትን፣ ኤርሚያስን እንደዛ እንደዛ የሚባል ጓደኞቼ አለኝ።
የ2016 የክረምቱን ወራት የእረፍት ጊዜ አሳልፈው በርካታ ተማሪዎች እንግዲህ ዛሬ ላይ ደርሰዋል። ዛሬ በሁሉም በከተማ የሚገኙ ትምህርት ቤቶች የ2017 የትምህርት ዘመን በይፋ ተጀምሯል። አሁን በምንገኝበት የሐምሌ 1967 የቅድመ አንደኛና መካከለኛ ደረጃ ትምህርት ቤትም ወደ 2123 የሚደርሱ የትምህርት ቤቱ ተማሪዎች እንግዲህ በዛሬው ዕለት ትምህርታቸውን በይፋ ጀምረዋል።
ያለፈው ዓመት በጣም ጥሩ ነበር። ክረምትንም ትምህርታችንን መጽሐፍ ተሰጥቶ ነበር በማጥናት እና ደግሞ የተለያዩ የፈጠራ ስራዎችን እየሰራን አሳልፈናል። ከጓደኞቻችን ጋር ስንገናኝ እንደ አዲስ ነው፣ ደስ ይላል። እናወራለን ስለ ትምህርታችን፣ ክረምት ስላሳለፍነው ነገር።
ክረምቱ አሪፍ ነው። የክረምት ኮርሶች ነበሩ። የክረምት ኮርስ እየተማርን ነው ያለፈው።
ደስ ይል ነበረ። ሳጠናም ነበረ። ጥሩ ጊዜ እያሳለፍኩ ነበረ።
ክረምቱ ላይ አላገኘናቸውም ነበር። ጓደኞቻችንንም መምህራኖቻችን በጣም ናፍቀውን ነበርና ወደ ትምህርት ገበታችን በመመለሳችን ደስ ብሎኛል በጣም።
የክረምቱ የእረፍት ጊዜ መጠናቀቁን ተከትሎ በእረፍትና በተለያየ ሁኔታ ላይ የነበሩ ተማሪዎች ወርሃ መስከረም የሚገናኙበት ወቅታቸው ነው። የአዲሱን ዓመት የትምህርት ዘመን ሲያበስሩ ህልማቸውም ምኞታቸውም ጥሩ ውጤት አምጥቶ ቤተሰብን ሀገርንም ማኩራት ነው።
የአሁኑ ዓመት የሚኒስትሪ ተፈታኝ እንደመሆናችን በደንብ እየተጋገዝን እያጠናን፣ መምህራን እየጠየቅን፣ አጋዥ መጽሐፍቶችን እያነበብን በደንብ እንሰራለን ብለን አስበናል።
አምና ስድስተኛ ነበር የወጣሁት። አሁን ያው 8 ስለሆንኩኝ ዋናው ሚኒስትሪ ቢሆንም ግን ከስድስተኛ ውጤቴ ከ1 እስከ 3 ለመውጣት እቅድ ይዣለሁ። በሚኒስትሪ ውጤቴ ደግሞ እስከ 90 ድረስ ለማምጣት እሞክራለሁ።
ጥሩ ውጤት ለማምጣት ከመምህራኖችና ከወላጆቼ ጋር በትብብር ለመስራት አስቤያለሁ እና ጓደኞቼንም እኔ ያልገባኝን እየጠየቅኩ እነሱም ያልገባቸውን እየጠየቁኝ በመረዳዳት ይህንን ትምህርት ጥሩ ውጤት እንድናመጣ አስቤያለሁ።
ኤኤምኤን ቅኝት ያደረገበት የሐምሌ 1967 የቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤትም ከ2000 የሚበልጡ ተማሪዎችን ተቀብሎ አዲሱን የትምህርት ዘመን ሀ ብሎ ጀምሯል። ተማሪዎቹ የመማሪያ መጽሐፍ አስቀድሞ እንዲደርሳቸው የተደረገ ሲሆን በትምህርት ማስጀመሪያው ዕለት ደግሞ የትምህርት ቁሳቁሶችን አግኝተዋል። በትምህርት ዘመኑ ጥሩ ውጤት እንዲመጣ ለነባሮቹም ብቻም ሳይሆን አዲስ ትምህርት ቤቱን ለሚቀላቀሉ ተማሪዎችም መልካም አቀባበል ተደርጓል። በተለይም ደግሞ መምህራን አዲስ ተማሪዎች በስነ ልቦና ዝግጁ እንዲሆኑ የጎላ ድርሻ አላቸው።
ጠዋት ላይ አቀባበል አድርገናል። በጥሩ ፈገግታ ከነባሩ ተማሪ ጋር እንዲተዋወቁ የችቦ ቅብብልም የማድረግ ስራ ሰርተን ነበረ። ግቢውንም የማላመድ፣ ክፍሉንም የማሳየት፣ ከወላጅ ጋራም በመሆን እየተባበርን ስናከናውን ቆይተናል።
የአዲስ አበባ ከተማ ትምህርት ቢሮ በ2016 የትምህርት ዘመን አዋኪ ድርጊቶችን በመቆጣጠር ረገድ የተሰራው ስራ የመማር ማስተማር ሂደቱ ሰላማዊ እንዲሆንና የተማሪዎች ስነ ምግባርና ውጤት እንዲሻሻል ስለማድረጉ ያነሳል። የዘንድሮውን የትምህርት ዘመን ለማብሰር በሐምሌ 1967 የቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤት የተገኙት የቢሮ ኃላፊ አማካሪ ወይዘሮ አበበች ነጋሽ በስነ ምግባር የታነጸ ተማሪ እንዲኖር ሁሉንም የትምህርት ማህበረሰብ የሚገዛ አዲስ የስነ ምግባር መመሪያ መዘጋጀቱን ጠቅሰዋል።
ተማሪዎች ካለባበስ ጀምሮ፣ ከጸጉር አበጣጠር ጀምሮ፣ ከባህሪ ጀምሮ everything ምንድነው ሊከተሉት የሚገባ የሚለው ከምንም በላይ በተለይ ይሄ social media፣ ማህበራዊ ሚዲያ አስመልክቶ የተማሪዎቻችንን ስነ ምግባር ወደ መጥፎ አቅጣጫ እንዲሄድና የኢትዮጵያዊነት ባህላዊ እሴቶቻችን እየተሸረሸሩ የሚመጡበት ሁኔታ ስላለ አንዱ በመመሪያው ላይ የተካተተበት ሁኔታ ነው ያለው።
ከመማር ማስተማር ሂደቱ ጎን ለጎን ቅኝት ባደረግንበት ትምህርት ቤት የምገባ አገልግሎት መሰጠትም ተጀምሯል። ይህ የምገባ አገልግሎት በከተማው በሚገኙ 253 የመጀመሪያ ደረጃ ትምህርት ቤቶች እንደተጀመረም ነው አማካሪዋ ያነሱት።
በሁሉም የአንደኛ ደረጃ ትምህርት ቤቶች ምገባ ተጀምሯል። ይሄ የምገባ በጀት ቀድሞ ጸድቆ የከተማ አስተዳደሩ ልዩ ትኩረት ሰጥቶ፣ አጠቃላይ የከተማው ካቢኔ ልዩ ትኩረት ሰጥቶ በጀቱ ጸድቆ day one class one ሲጀመር ተማሪዎቻችን ቁርስ በልተው ወደ ክፍል መግባት እንዳለባቸው ቃል የተገባው በተግባር በዛሬው ዕለት በሁሉም ወደ 253 አካባቢ የአንደኛ ደረጃ ትምህርት ቤቶች ምገባ መርሃ ግብሩ ተጀምሯል።
በ2017 የትምህርት ዘመን በመጀመሪያ ደረጃ ትምህርት ቤቶች ያሉ የምገባ ማዕከላት አቅም የሌላቸውን የሁለተኛ ደረጃ ተማሪዎችን እንደሚያካትቱም ተነግሯል።